ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችን፣ ወቅታዊ መረጃዎችንና ሰበር ዜናዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። የመጀመሪያ ርዕሴን አቶ ልደቱ አያሌውን በተመለከተ አንዳንድ ነገር ማለት እፈልጋለሁ። እንግዲህ ባለፉት ጊዜያት በጠለስ ሚዲያ አቶ ልደቱ አያሌውን በተለይ ደግሞ ከአማራ ብሔርተኛ angle እይታ ከዛ መነሳት ብዙ ትችት ሳቀርብ ነበር። አቶ ልደቱን በብዙ መልኩ ስተቸው ነበር። ለምሳሌ ያህል ወደ ሀገር ቤት ልመለስ ነው ብሎ ባለበት ሰዓት ላይ ወደ ሀገር ቤት ከተመለስክ ኤርፖርት ላይ በቁጥጥር ስር ትውላለህ። ከኤርፖርት ወደ አዋሽ አርባ ይሆናል ጉዞ እንጂ ወደ ቤተ መንግስት የምታደርገው ጉዞ ሊኖር አይችልም። አንድ ፖለቲከኛ ማለት የሚያራምደውን ፖለቲካ condition ኑን፣ ሁኔታውን አይቶ ማራመድ ሲችል ነው። ከዛ ውጭ ግን ሰዓት ውስጥ ሆኖ ቅዝቃዜ መጠበቅ አይቻልምና እያራመድኩ ያለው አስተሳሰብ ልክ አይደለም። ወደ አዲስ አበባ መግባት ችለህ አዲስ አበባ ገብተህ በሰላማዊ መንገድ መታገል ከቻልክ አገዛዙ እንድታገለግለው ፈልጓል ማለት ነው። ከዛ ውጭ ግን ስጋቱ የምትሆን ከሆነ ኤርፖርት ላይ ተቀብሎ ወደ አዋሽ አርባ ይወስድሃል በማለት ትችት ሳቀርብ ነበር። የፋኖን ትግል በተመለከተም ባለው አተያይ እንደዚሁ በተደጋጋሚ ቅሬታዬን ሳቀርብ ነበር። ግን እነዛ ሁሉ ትችቶች ከአማራ ብሔርተኛ angle የተሰነዘሩ ናቸው። በነገራችን ላይ በአንድ ወቅት የልደቱ አያሌው አድናቂ ነበርኩ። የልደቱ አያሌው አድናቂ ነበርኩ። በተለይ ደግሞ እነ ብርሃኑ ነጋ ከውጭ መጥተው ዘመቻ ሲያስተባብሩበት እኔ ከልደቱ አያሌው ጎን ነበርኩ። አንድ ጊዜ ይህ ሰው ማለት በሚል ርዕስ እንደውም የተወሰኑ ነጥቦችን ዘርዝሬ ያስቀምጬ ነበረ እና የጻፍኩትም ነገር የደረሰው አቶ ልደቱ በዚህ ልክ ያወቀኝ የለም፣ በዚህ ልክ የገለጸኝ የለም፣ ይሄ ነገርማ መቃብሬ ላይ እንዲሰፍር እፈልጋለሁ ማለቱን ጓደኞች ነግረውኛል። እሱንም አግኝቼው ነግሮኝ ያውቃል። ከዛ በኋላ ግን በአሰላለፍ የተለያየ ምድብ ላይ ልንቆም ችለናል። በተለይ ደግሞ ከትግራይ ጋር በተደረገው ጦርነት ላይ ሲያራምደው የነበረው አቋም፣ የዛን ጊዜ ሲያራምደው የነበረውን አቋም አማራ ላይ ሲሆን መድገም ባለመቻሉ ቅሬታዬን ሳቀርብ ነበር። አሁን ግን ያንን ቅሬታዬን አንስቻለሁ። ለዚህም ደግሞ ምክንያት አለኝ። እንግዲህ ልደቱ አያሌው የአማራ ብሔርተኛ አይደለም። የአማራ ብሔርተኛ ለመሆኑ ይታወቃል። ግን ባመነበት መስመር ሀቀኛ ፖለቲከኛ ሆኖ እስከዚህ ጊዜ ድረስ መድረስ ችሏል። ባመነበት መስመር፣ ላመነበት መስመር ታምኖ ሀቀኛ ፖለቲከኛ ሆኖ እስከዚህ ጊዜ ድረስ መድረስ ችሏል። የአንድነት ኃይል እየተባለ ሲጠራ ከነበረው ስብስብ መካከል ለዓላማው ጸንቶ የተገኘ እሱ ብቻ ሆኗል። እንግዲህ አንድነት ኃይል የሚባለው አብዛኛው ለብልጽግና ሲፈርም እና ያንን አቋሙን አሽቀንጥሮ ሲጥል፣ አቶ ልደቱ ግን ዓላማው ከመታመንም አልፎ ዋጋ እየከፈለ ይገኛል። የአማራ ብሔርተኛ ካልሆንክ ወይም ስላልሆንክ የአንተን ፖለቲካ አንፈልግም ብለን ብንሞግተውም፣ አማራ በማንነቱ መደራጀት የለበትም ባልልም እኔ ግን ብሔርተኛ አልሆንም በሚል አቋም የመጣውን challenge መጋፈጥ መርጧል። ባለፉት ጊዜያት የተለያዩ ነቀፌታና ትችት ቢቀርብበትም እኔ አማራ ብሔርተኝነትን አማራ በማንነቱ መደራጀት የለበትም አልልም። ሆኖም ግን በዚያ መልኩ ልደራጅ አልችልም፣ የማንነት ፖለቲካ አቀንቃኝ ልሆን አልችልም በማለት በአቋሙ ጸንቶ ቀጥሏል። አሁን ላይ ሆኜ ሳስበው ግን ልደቱ የወቅቱን ፖለቲካ ተረድቶና የሚቀርብበትን ቅሬታ ሰምቶ የአማራ ብሔርተኛ ቢሆን ኖሮ ለትንሽ ጊዜ አድናቆት ቢያገኝ እንኳን ዘላቂ ቅቡልነት ሊያገኝ እንደማይችል ግልጽ ነው። ቅሬታዬን እንዳነሳም ያደረገኝ ይሄ ጉዳይ ነው። ልደቱ እንደምንፈልገው የአማራ ብሔርተኛ ሆኖ ቢከሰት ኖሮ ለተወሰነ ጊዜ ልናጨበጭብለት እንችላለን፣ ለተወሰነ ጊዜ። ከዚያ ባለፈ ግን የአማራ ብሔርተኛ መሪ ሆኖ እንዲቀጥል እንፈቅድለታለን ወይ ብዬ ሳስብ እንደማንፈቅድለት ስለገባኝ ነው። ለዚህም ደግሞ መነሻ ምክንያት አለኝ። ባለፉት ጊዜያት እንግዲህ በአማራ ብሔርተኝነት ትግል ውስጥ መሪ ሆነው የተከሰቱ ጀግኖችን አስቧቸው። አንዳንዶቹ የአማራ ብሔርተኛ መሪ ሆነው ከተከሰቱ በኋላ ጎጣቸው ውስጥ ገብተው ሲሸጎጡ፣ ራሳቸውን ለጥቅም ሲሸጡ አይተናል። ክህደት ሲፈጽሙ አይተናል። አንዳንዶቹን ደግሞ በሌለ መስፈርት እየመዘን፣ በሌለ ምክንያት እየተቸን ውድቅ እንዲሆኑ አድርገናቸዋል። አሁን ላይ እኮ የጋራ የሚያግባባ ጀግና የለንም፣ ጀግና የለንም። በአማራ ብሔርተኝነት እንደ icon የምንቆጥረውና ሁላችንንም የሚያግባባ አንድ እስኪ መሪ ጠቁሙኝ። አንድ መሪ።
ወላ የትጥቅ ትግል ውስጥ ካሉት ወይም ደግሞ ፖለቲካ ሜዳው ውስጥ ከሚንቀሳቀሱት መካከል ሁሉንም አማራ የሚያግባባ፣ አማራ ብሔርተኛ መሪ ተብሎ የሚወደስ እስኪ አንድ ሰው አስታውሱኝ፣ አንድ ሰው አስታውሱኝ። እና የአማራ ብሔርተኛ ትግል መሪ ሆኖ እንዲመራን ይቅርና፣ አቶ ልደቱ ማለት ነው፣ ከጎናችን ተሰልፎ እንዲታገልና የአቅሙን እንዲያበረክት የምንፈቅድለት አይመስለኝም። በጊዜው እንግዲህ አንተ ለአማራ ብሔርተኛ ጸር ነህ፣ የአማራ ብሔርተኝነትን አትቀበልም ብንለውም የእኛን ቅሬታ ሰምቶ የአማራ ብሔርተኛ ካምፕን ቢቀላቀል የትግል መሪ ሆኖ እንዲመራን ይቅርና ከጎናችን ተሰልፎ እንዲታገልና የአቅሙን እንዲያበረክት የምንፈቅድለት አይመስለኝም። ምክንያቱም በአማራ ብሔርተኝነት ትግል ውስጥ አማርኛ ተናጋሪው ጸረ አማራ ሁሉ ገብቶ የሚፈተፍትበትና ከውስጡ ሆኖ ትግሉን የሚያዳክምበት እድል ሰፊ በመሆኑ የተነሳ በዚህ ዘመን የአማራ ብሔርተኛ መሆን ለፖለቲከኛ ይቅርና ለጋዜጠኛ ራሱ የመጨረሻ ከባድ ሆኗል። በዚህ ዘመን የአማራ ብሔርተኛ መሆን ለፖለቲከኛ ይቅርና ለጋዜጠኛ ከመጠን በላይ ከባድ ሆኗል። እንግዲህ እንደምታውቁት የአማራ ትግል በጣም አስቸጋሪ ያደረገው ነገር አማርኛ ተናጋሪ ሁሉ አማራ ነኝ እያለ ውስጥ ገብቶ መፈትፈት ይችላል። አማርኛ ተናጋሪ ኦሮሞ፣ አማርኛ ተናጋሪ ትግሬ፣ አማርኛ ተናጋሪ ጉራጌ፣ አማርኛ ተናጋሪ ሲዳማ፣ የትኛውም አማርኛ መናገር የሚችል ሁሉ እኔ እኮ አማራ ነኝ በሚል ጅንጀና ትግሉን ተቀላቅሎ ከውስጡ ነው መቦርቦር ይችላል። ስለዚህ ያ ኃይል ደግሞ በጣም ጠንክሮ እየታገለ ያለ በመሆኑ የተነሳ እስካሁን ድረስ በአማራ ብሔርተኝነት ውስጥ የተከሰቱ መሪዎችን ቀስ በቀስ አምክኗቸዋል። ከዛ ባለፈም ደግሞ ለፖለቲከኛ ይቅርና ለጋዜጠኛ ራሱ የማይቻል ሆኗል። አሁን እኔ አሳየ ደርቤ ከአማራ እስካሁንም ዝቅ ብሎ አያውቅም፣ ወደፊትም ዝቅ ሊል አይችልም። ግን አማራ አማራ በማለቴ የከፈልኩት ያለውን challenge እኔ ነኝ የማውቀው፣ እኔ ነኝ የማውቀው። በተለያየ ቦታ እንድትቧደን የሚደረግ ጥረት፣ even ራሱ አደረጃጀቱን ተመልክቶት አሁን social media ላይ ፈርሰናል እኮ ፈርሰናል። ባለፈው ፌስቡክ አንድ post ኤን አጠፋብኝ። ከዛ አንዱ አሳየ ደርቤ ቅድም የጻፈውን post አጥፍቶታል አለ። ፌስቡክ ላይ አጠፋብኝ፣ አጥፍቶታል። አለቆቹ እነከሌ ደውለው እሱን post አንሳ ብለው ትእዛዝ ሰጡት ወይ እያለ ሲጽፍ ነበር። እና ይህን ሁሉ የሚያደርገው ግን አማርኛ ተናጋሪው ጸረ አማራ ስብስብ ነው። ለፖለቲከኛ ቀርቶ ለጋዜጠኛ ራሱ አማራ ሆኖ መንቀሳቀስ እንዳይቻል አድርገውታል። እና እስካሁን ድረስ እንግዲህ አማራ ብሔርተኛ ሆነው ከተከሰቱ መሪዎች መካከል፣ ከአማራ ብሔርተኛ መሪዎች መካከል አንዳንዱ ጎጥ ለጎጥ መርመጥመጥ ወይንም ራሱን በጥቅም መሸጥ በመፈለጉ የተነሳ በሌላ አቋም ሲገለጽ፣ አንዳንዱ ደግሞ ሆን ተብሎ ትግሉን ጥሎ እንዲወጣ በሚከፈት ዘመቻ በአባትና እናቱ አማራ ሆኖ ቢገኝ እንኳን በሚስትህ አማራ አይደለህም እየተባለ ብሎም በተለያዩ የስም ማጥፋት ዘመቻዎች እየተብጠለጠለ ከትግል ራሱን እንዲያገል ተደርጓል። በእናት በአባቱ አማራ ሆኖ ቢገኝ እንኳን በሚስትህ አማራ አይደለህም እየተባለ ሲዘመትባቸው አይተናል። የተወሰኑት ደግሞ በእርስ በርስ ውጊያውና በስም ማጥፋት ዘመቻው ሳይበገሩ አማራ ይቅደም እያሉ ቀጥለዋል። የተወሰኑ የአማራ ብሔርተኛ መሪዎች በዘመቻ አንንበረከክም ብለው እስካሁን ድረስ መቀጠል ችለዋል። ይህም ብዬ ወደ አቶ ልደቱ ስመለስ አማራ ነኝ ብሎ የብሔርተኛ ጎራውን ቢቀላቀል ኑሮ በአማርኛ ተናጋሪውና በጸረ አማራው በኩል አገው ነህ ወይም ደግሞ ወያኔ ነህ የሚል ዘመቻ ይጠብቀው ነበር። ለዛም ነው ቅሬታዬን ያነሳሁት። Really ያቀረብንበትን ቅሬታ ሰምቶ ልደቱ ወደ ብሔርተኝነቱ ቢመጣ ኑሮ አማራ ብለን እንቀበለው ነበር ወይ? አማራ ነኝ ብሎ ቢመጣ አማራ ነህ ብለን እንቀበለው ነበር ወይ? በተለይ ደግሞ የአማርኛ ተናጋሪው ጸረ አማራ ቡድን አገው ነህ ወይም ወያኔ ነህ ብሎ አይፈርጀውም ነበር ወይ ብዬ ሳስብ ያገኘሁት መልስ አዎ ይፈርጀው ነበር፣ አንቀበለውም ነበር የሚል መልስ ስላገኘው ነው። ከዚህ ዘመቻ ቢያመልጥ እንኳን ወያኔ ነህ አገው ነህ ከሚለው ዘመቻ ቢያመልጥ ብሔርተኛ ወንከው አማራ ማሸነፍ አለበት ብለህ ሳይሆን ከውስጥ ሆነህ ትግሉን ለመጥለፍ ነው የሚል ዘመቻ ያጋጥመው ነበር። የአማራ ብሔርተኝነት የከሰሩ የአንድነት ኃይሎች መጣያ ገንዳ አይደለም የሚል ቅሬታ ይቀርብበት ነበር። የአማራ ትግል ከብዕር ወደ ሚኒሽር ስለተሸጋገረ በጠመንጃ የሚታገል አርበኛ እንጂ በትጥቅ ትግል የማያምን ፖለቲከኛ አይፈልግምና ዞር በል ይባል ነበረ። ትግሉ የሚመራው ከትግሉ ሜዳ ባሉ አርበኞች እንጂ በዋትሳፕ ትዕዛዝ በሚሰጡ ፖለቲከኞች አይደሉም የሚል ትችት ይቀርብበት ነበረ። ስለዚህ የአማራ ብሔርተኛ መሪ ሆኖ ቢከሰት እንኳን እንቀበለውም ነበር። ብዙዎቹን እንዳከሸፍን ሁሉ እሱንም ከማክሸፍ አንመለስም ነበር። እንዳልኳችሁ እኮ ነው። አንድ እኮ የሚያግባባ መሪ የለህም እኮ። አንድ ጎጃም፣ ጎንደር፣ ወሎ፣ ሸዋን በጋራ የሚያቆም፣ ሁሉም በጋራ የሚደግፈው አንድ መሪ የለህም። እንደው ሁሉም ይደግፋል ተብሎ አይታሰብም። በነገራችን ላይ ያለምንም ተቃውሞ ያለምንም ቅሬታ ሙሉ ለሙሉ በህዝብ የሚደገፍ መሪ ሊኖር አይችልም። በአብዛኛው ግን አብዛኞቻችን አብዛኛውን የጎጃም አብዛኛውን የጎንደር፣ የወሎ፣ የሸዋ elite ማስተሳሰር የሚችል የአማራ ብሔርተኛ መሪ እስኪ አንድ ጥቀስልኝ፣ አንድ ጥቀስ። በፍጹም ልጠቅስ አልችልም። እና ለዚያም ነው አቶ ልደቱ በዚያው የፖለቲካ ርዕዮት መቆየቱ መልካም ነው ማለት። እስካሁን ድረስ ሲጓዝበት በነበረ የፖለቲካ ርዕዮት አመለካከት መቆየቱ መልካም ነው። ለዚያም ነው የአማራ ብሔርተኛ ባለመሆኑ ስወቅሰውን የኖርኩትን ሰው በዚያው መስፈርት ስተቸው በመኖር ፈንታ በቀድሞ አመለካከቱና ጽናቱ አክብሮቴን ልገልጽለት የወደድኩትም ስለዛ ነው። ምክንያቱም ከእሱ ጋር አብረው የነበሩ እነ ብርሃኑ ነጋ የሚታወቁበትን የዜግነት ፖለቲካ በወንበር ቀይረው ከብሔርተኞች ብቻ ሳይሆን ከዘረኞች እግር ስር ሲንበረከኩ፣ አቶ ልደቱ ግን የአብይን ጥያቄ አልተቀበለውም። የዜግነት አቀንቃኞቹ እነ ብርሃኑ ነጋ ኢትዮጵያን ከሚያፈርስ ቡድን ጋር ሲቀላቀሉ፣ የአማራ ብሔርተኛ መሪዎቹ እነ በለጠ ሞላ የሕዝባቸውን ደም ለማፍሰስ ሲስማሙ፣ አቶ ልደቱ ግን አብይ ያቀረበለትን ወንበር አልፈልግም በማለት አሽቀንጥሮ የወረወረ ነው። ስለዚህም ምስጋና ይገባዋል ብዬ አስባለሁ። በሌላ መልኩ ደግሞ ትግራይ ስትወረር ከህዝብም ጋር ይሁን ከህወሓት ጋር ቢሰለፍም አቶ ልደቱ እሱ የሚለው ከህዝብ ጋር ከትግራይ ጋር ነው የተሰለፍኩ ነው የሚለው። አንዳንዶቹ ደግሞ የለም ከህወሓት ጋር ነው የተሰለፍከው ይሉታል። የሆነ ሆኖ ትግራይ ስትወረር ከህዝብም ጋር ይሁን ከህወሓት ጋር ቢሰለፍም ፕሪቶሪያ ሂዶ ህወሓት ሲስማማ በአንዳንድ ጉዳዮች ስምምነቱን በመልካም ተቀብሎ ስጋቱን ሲገልጽ እንጂ ህወሓት ታረቀ ብሎ እንደነጌታቸው ረዳ ሲያለቀልቅና ጭራ ሲያቆጠቁጥ አልታየም። ትግራይ ስትወረር ለትግራይ ድምፅ ቢሆንም ፕሪቶሪያ ላይ ሄደው ሲስማሙ ግን ቅሬታውንም አብሮ ሲገልጽ ነበር። የፕሪቶሪያ ስምምነት ያዘለውን አደጋ አብሮ ሲገልጽ ነበር። ከዛ ውጭ ግን እንደነጌታቸው ረዳ ሲሽለጠለጥ አልታየም። በነገራችን ላይ እነጌታቸው ረዳ ራያ ላይ ሰፊ ስራ መስራታቸው ተረጋግጧል። ራያ ላይ ሰፊ ስራ ሰርተዋል። የኦሮሙማ ፕሮጀክት ተቋራጭ ሆነው የቀረቡት እነጌታቸው ረዳ፣ እነ ዛዲግ አብርሃ ራያን ከወሎ ጋር በማካተት ክልል ለማድረግ ሰፊ ስራ እየሰሩ ነው። ዛሬ ከትግራይ እንደነጠሉት ተረጋግጧል። ያው እንደምታዩት ነው። ህዝቡ የእነሱን ቡድን ደግፎ ሰልፍ ወጥቷል። የነጌታቸው ረዳን ቡድን ደግፎ ሰልፍ ወጥቷል። እርግጥ ይዞት የወጣው ባንዲራ የትግራይ ባንዲራ ነው። ይሁንና የአድዋው ቡድን አይመራንም የሚል አቋሙን ህዝቡ ዛሬ ባላማጣ ገልጿል። ባላማጣ ገልጿል። ለጠለስ ሚዲያ የደረሰው መረጃ የሚያመለክተው ግን እነ ዛዲግ አብርሃም፣ እነ በለጠ ሞላ፣ እነ ጌታቸው ረዳ ራያን ከወሎ ጋር አንድ ክልል በማድረግ መጀመሪያ ከአማራ መነጠል ከዚያ ከኦሮሚያ ጋር መቀላቀል ሰሜን ኦሮሚያ የሚሉትን ፕሮጀክት ለማሳካት ኮንትራክተር ሆነው እንደቀረቡና ጨረታውን እንዳሸነፉ የደረሰን መረጃ ያመለክታል። በሌላ መልኩ ደግሞ ያው ህዝቡ እንደምታዩት የትግራይ ባንዲራ ይዞ ወጥቶ እኛ የምንገዛው በነ ጌታቸው ረዳ ቡድን እንጂ በአድዋው ቡድን አይደለም እያለ ድምፁን እያሰማ ቢሆንም አንዳንድ አማራ ነን ባዮች ስኳዶች የምሬ ወዳጆ ፋኖ የወያኔ ታጣቂ ጋር ባለመታኮሱ ክስ እያቀረቡበት ይገኛሉ። ምሬ ወዳጆ የህወሓት ጦር ወደ ራያ ሲመጣ ብልጽግና ጋር መታኮሱን አቁሞ ህወሓት ላይ ባለመተኮሱ ከፍተኛ የሆነ ዘመቻ ተከፍቶበታል። እንዲህ አይነት ዘመቻ ያው አውዳሚ አውዳሚ ዘመቻ ነው። እነ ምሬ ወዳጆም ወደ ጥፋት ጎዳና ለማስገባት የሚደረግ ጥረት ነው። ከአንድ ኃይል ጋር ስትገጥም እኮ ምንም እንኳ ቅሬታ ቢኖርህም ጠላት ቢሆን እንኳ አቅምህ መዝነህ ነው አይደለም። ከአቅም በላይ የሆነ ኃይል ከሆነ እስክትጠነክር ድረስ አርፈህ መቀመጥ አለብህ። ዛሬ ምሬ ወዳጆ ትግራይ ኃይሎች ጋር ቢተኩስ ከዛ ብልጽግና ከጀርባ ያኛው ከፊት ለፊቱ ነው፣ መሀል ላይ እምሽክ አድርገው እንደሚበሉት ጥርጥር የለውም፣ ጥርጥር የለውም። ስለዚህ የአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ ትክክለኛውን መስመር መርጧል ማለት እወዳለሁኝ። የሚያዋጣው እንደውም ከትግራይ ኃይሎች ጋር አብሮ መስራት ነው። ከትግራይ ኃይሎች ጋር አብሮ መስራት። የትግራይ ኃይሎችም እያያችሁት ነው እንግዲህ ራያም ላይ ያያችሁት፣ ወልቃይትም ላይ ነገ የምታዩት ነው። በፍጹም በፍጹም ይህን ቁንጽል አስተሳሰባችሁን ተውትና የአብይ አህመድን አገዛዝ በጋራ ስለማስወገድና ኢትዮጵያን በጋራ ስለማስተዳደር ብታስቡ ነው የሚሻለው። ከዛ ውጭ ግን አሁን ራያ ብትገቡ ህዝቡ እንዳያችሁት ነው፣ እንዳያችሁት ነው። እንኳን ጌታቸው ረዳ ስራ ሰርተውበት ይቅርና ድሮም ቢሆን እናንተን የሚቀበልበት ልብ የለውም። ይህም ብዬ ወደ አቶ ልደቱ ስመለስ እንግዲህ ትግራይ ስትወረር ከህዝብ ጋር ይሁን ከህወሓት ጋር ቢሰለፍም ፕሪቶሪያ ሂዶ ህወሓት ሲስማማ ግን በአንዳንድ ጉዳዮች ላይ ስምምነቱን በመልካም ተቀብሎ ስጋቱን ሲገልጽ እንጂ ህወሓት ታረቀ ብሎ እንደነጌታቸው ረዳ ሲያለቀልቅ አልታየም። በኢትዮጵያ ፖለቲካ ውስጥ በሱ ልክ ዘመቻ የተከፈተበት፣ በሱ ልክ ክደት የተፈጸመበት፣ በሱ ልክ የፖለቲካ ሜዳውን ጥሎ እንዲወጣ ግፊት የተደረገበት ባይኖርም ፖለቲካ መክሊቱ በመሆኑ የተነሳ ጥሎ ሊወጣ አልቻለም። ብዙ ዋጋ ከፍሏል። ብዙ ዘመቻ ተከፍቶበታል። ባለፉት ጊዜያት ማለት በ challenge ውስጥ ነው ያለፉትን 20 ዓመታት በ challenge ውስጥ ነው ያሳለፈው። ያም ሆኖ ግን ፖለቲካው መክሊቱ በመሆኑ የተነሳ ጥሎ ሊወጣ አልቻለም። ትናንት የዜግነት ፖለቲካን ሲደግፍ የነበረው አማራ ብሔርተኛ ሆነ ብለው፣ በዜግነት ለመታገል የማያስችል ምቹ ሁኔታ የለም ብለው እነ ታማኝ ድምፃቸውን ሲያጠፉ ብሎም በሚዲያ ብቅ ብለው እንዲህ የሚል መልእክት ሲያስተላልፉ ተሰምተዋል።
በሀገር ውስጥ ያለውን ችግር በአይኔ ለመረዳት ችያለሁ። በብሔር ፖለቲካ ሀገሪቷ የገባችበትን ምስቅልቅል በሙሉ ተረዳሁ። አቅሜን ለካሁ። እቺ ሀገር ከዚህ እንዴት ትወጣለች የሚለው ለእኔ ትልቅ ፈተና ነበር። ትንሽ ማሰብ ይጠይቃል። ማሰብ ሞከርኩ። በተለያየ ምክንያት የተሰባሰቡ ኢትዮጵያውያንንም ከሰባት ያላነሱ ስብስቦችን አነጋገርኩ፣ ምን ይሻላል በሚል። በአብዛኛው ያገኘሁት ምላሽ ብሔርተኛ ሆኜ ካልወጣሁ በቀር ከዚህ በኋላ ዋጋ እንደሌለው ነው ያስረዱኝ።
ያው እንደሰማችሁ ነው እንግዲህ እነ ታማኝን ምክንያት፣ የውሸት ምክንያት ሰበብ እንደሰማችሁ ነው። ትናንት የዜግነት ፖለቲካን ሲደግፍ የነበረው ሁሉ ብሔርተኛ ሆኗል እና ታማኝ ወደ ፖለቲካው የምትመጣ ከሆነ ብሔርተኛ ካልሆንክ በድሮ አቋምህ እንዳትመጣ አሉኝ። ስለዚህ እኔ ደግሞ ብሔርተኛ ሆኜ መከሰስ ስለማልፈልግ ነው ድምፄን ያጠፋሁት እያለ ሲቀላምር ትሰሙታላችሁ። እውነቱ ግን እንደዛ አይደለም። የድሮውን ጥቅም ማስቀጠል እንደማይችል ስላረጋገጠ ነው። አሁን ያለው አገዛዝ የሚደግፈው ስለሆነ ነው። እውነቱ እንደዛ ነው። ከዚህ ጋር በተያያዘ እነ ታማኝ ላይ ሲቀርብ የነበረው ወቀሳ ቸልተኛ ሆናችሁ የሚል እንጂ ብሔርተኛ ሁኑ የሚል አልነበረም። ቸልተኛ ሆናችሁ ህዝባችሁ ሲጨፈጨፍ፣ ሀገር ስትፈርስ እያያችሁ ቸልተኛ ሆናችሁ የሚል ነው እንጂ ብሔርተኛ ካልሆናችሁ የሚል አልነበረም። ምን የአማራ ብሔርተኛ እኮ ዛሬ ከሌ መሪ ይሁን ብሎ ማስገደድ ቀርቶ መሪ ልሁን ብለው የሚመጡትን እኮ በነገር ጠብሶ ጠብሶ የሚያባርር ነው። ስለዚህ እነ ታማኝም ብሔርተኛ ሆኖ ያላችሁ አልነበረም። አገር እየፈረሰችና የዜጎች ደም ሲፈስ እያያችሁ ድምፁ የማትሆኑ ስለምንድን ነው የሚል ነው እንጂ አማራ ሁኑ የሚል ቅሬታ አልቀረበባቸውም። አማራ ሁኑ የሚል ግዴታ አልተጣለባቸውም። ዜጎች በተለያዩ ጊዜ ሲጨፈጨፉ፣ በጅምላ ሲያልቁ፣ ኢትዮጵያ በዚህ ልክ ስትፈራረስ እያያችሁ እንዴት አስቻላችሁ? ህወሓት ጸረ ሀገር ነው እያላችሁ ስትታገሉ እንደነበረ ሁሉ እንዴት ይህን አገዛዝ መታገል አቃታችሁ የሚል ነው ቅሬታ ነው ሲቀርብ የነበረው። ልክ በህወሓት ጊዜ actively ፖለቲካው ላይ participate ስታደርጉ ነበር፣ ከፊቱ ናችሁ ስትመሩ ነበር። ዛሬ ግን አገር አፍራሹ ሲቀየር፣ ደም አፋሳሹ ሲቀየር እንዴት ድምፃችሁን አጠፋችሁ የሚል ቅሬታ ሲቀርብ ነበር የነበረው። እና ታማኝ ግን ወያኔ እንዳይመለስ እንጂ ብልጽግና እንዲገረሰስ አይፈልጉም። ለዛም ነው የጠፉት። ወያኔ እንዳይመለስ፣ አሁንም ስጋታቸው ወያኔ ይመለስ ይሆን አይመለስ ይሆን የሚል ነው እንጂ ብልጽግና እንዲገረሰስ ፍላጎት የላቸውም። ብልጽግና አገር በአግባቡ እያስተዳደረ ነው ብለው ነው የሚያምኑት እነ ታማኝ በየነ። የሀገር አፍራሹ ማንነት እንጂ የሀገር ፍርሰት አያሳስባቸውም። አገር አፍራሹ የአፍራሹ ማንነት እንጂ የኢትዮጵያ መፈራረስ አያሳስባቸውም። ለዜግነት መታገል ማለት ኢትዮጵያ ሆኖ ለኦሮሞ፣ ለሲዳማው፣ ለጋሞ፣ ለአርጎባው መታገል እንጂ ለአማራ መታገል ብሔርተኝነት ወይም አማራነት ነው በነ ታማኝ በየነ እይታ። የእነሱ ኢትዮጵያ ለአማራ መብትና እኩልነት ብሎም በህይወት የመኖር መብት አትታገልም። እንደዛ ከታገለች አማራ ትሆናለች ማለት ነው። በነ ታማኝ እይታ፣ በእነሱ እይታ ለወላይታው፣ ለሲዳማው፣ ለአፋሩ፣ ለሶማሌው መታገል ይቻላል። ያ የኢትዮጵያ መገለጫ ነው። ለአማራ ከታገለ ግን ታማኝ በየነ ኢትዮጵያዊ በመባል ፈንታ አማራ ይባላል። ስለዚህ የእነሱ አስተሳሰብ እንደዛ ነው። ሰበብ ነው። ታማኝ መጥቶ የተናገረው ሰበብ ነው። ይሁንና እንግዲህ እነ ታማኝ ገፉኝ ወይም በብሔር ካልተደራጀ አትመለስ ተባልኩኝ ብለው ድምፃቸውን ሲያጠፉ፣ እነ ብርሃኑ ነጋ ከአብይ ስር ወድቀው ሲከሽፉ፣ አቶ ልደቱ ግን ኢትዮጵያ ኢትዮጵያ እያለ እዚህ ደርሷል። እነ ታማኝ ብሔርተኛ ካልሆንክ ስለተባል፣ በድሮ አቋማችሁ መመለስ የለባችሁም ስለተባል ፖለቲካ ትተናል ሲሉ፣ አቶ ልደቱ አያሌው ግን የመጣበትን ትችት ሁሉ በጸጋ እያስተናገደ በዚያው አቋሙ መቀጠል ችሏል። ላለፉት 20 ዓመታት የተለያየ ዘመቻ ቢከፈትበትም ኢትዮጵያ ኢትዮጵያ እንዳይልና ለኢትዮጵያ እንዳይታገል ግን ያደረገው የለም እና ይህን ሲያደርግ ለጥቅሙ ነው እንዳይባል ያለውን ሲያጣ እንጂ GoFundMe account ሲያወጣ አልታየም። አቶ ልደቱ ከፖለቲካው መውጣት ያልቻለው ለጥቅሙ ነው እንዳንል ያለውን ሀብት ሲያጣ እንጂ GoFundMe account ሲያወጣ አልታየም። ሀሳቤን ተቀበሉኝ እንጂ ገንዘብ እርዱኝ ብሎ ሲጠይቅ አልተሰማም። ሀቀኛ ነው ምለውም ስለዛ ነው። አቶ ልደቱ እኔ በፖለቲካው ውስጥ ለመሸቀል ሲሞክር አይቼው አላቅም። ለስሙ ተጨንቆ ነው እንዳይባል ከሚቀበለው ይልቅ በጥርጣሬ የሚያየው፣ ከሚያወድሰው ይልቅ የሚወቅሰው ይበልጣል። ለጥቅሙ እንዳልሆነ ሁሉ ለስሙ ነው፣ ስሙን ስለሚወደው ነው በፖለቲካ ውስጥ እንዳንል ከሚቀበለው ይልቅ በጥርጣሬ የሚያየው፣ ከሚያወድሰው ይልቅ የሚወቅሰው ይበዛል። ስልጣን ስለሚወድ ነው እንዳይባል በአብይ አህመድ ዘመን ስንቶቹ ስልጣን ተቀብለው ሲከሽፉ እሱ እምቢኝ እንጂ ስጡኝ ሲል የተሰማበት ጊዜ የለም። በዚህ አንድ ዓመት እንኳን ስንት ጉዳት አስተናገደ። በዚህ አንድ ዓመት እንኳን ስንት ጉዳት አስተናገደ። በሀሳቡ አሸባሪ ተብሎ ሲከሰስ ነበር። በኢንተርፖል ተይዞ እንዲቀርብ ትዕዛዝ ተላልፏል የሚል ፕሮፓጋንዳ ሲነዛበት ነበር። አገር አትገባም ተባለ። ሆቴሉ ጨረታ ወጣበት። መኖሪያ ቤቱ የውርስ ማስታወቂያ ሲለጠፍበት አየን። እና በዚህ ልክ ጉዳት ያስተናገደ ማን አለ? የሚገርመው ነገር ታዲያ ይሄ ሁሉ ጉዳት ደርሶበትም ሕይወቴን ለማጣት ወስኜ የገባሁበት ትግል ነው ብሎ ሲናገር እንጂ ንብረቱን ለማትረፍ ሲሞክር አልታየም። የአቶ ልደቱ ቤት ይወረሳል የሚል መረጃ ሲነገር ቢከርምም አቶ ልደቱ ግን ሕይወቴን ለማጣት ወስኜ የገባሁበት ትግል ነው ብሎ ሲናገር እንጂ ንብረቱን ለማትረፍ ሲሞክር አልታየም። ከሱ ውጭ የትኛውም ግለሰብ ቀርቶ ተቋም ሊያሰባስባቸው የማይችላቸውን ኃይሎች አሰባስቦ አስፈሪ እንቅስቃሴ ሲያደርግ እንጂ በአገዛዙ እርምጃ ሲልፈሰፈስ አልታየም። አገዛዙ እርምጃ እየወሰደበት ያለ ቢሆንም የበለጠ ጠንክሮ ሲንቀሳቀስ እንጂ ሲልፈሰፈስ አልታየም። እንዲያም ሆኖ ግን ጽናቱን እንጂ አካሄዱንና መስመሩን ደግፌ መታየት አልሻም። አሁንም ቢሆን ከአቶ ልደቱ ትግል መስመር ውስጥ እኔ ድል አልጠብቅም። ይህንም ባለፈው የገለጽኩት ነው። አሁንም አቋሜ ይሄው ነው። ይህ ያሰባሰበው ስብስብ እስከሆነ መንገድ ድረስ አብሮ ቢጓዝ እንኳ ከዛ በኋላ ትግሉ በክህደት እንደሚጠናቀቅ አምናለሁኝ። ብዙ አይነት ኃይል የተሰባሰበበት ነው አብሮነት ለኢትዮጵያ። ስለዚህ እስከተወሰነ መንገድ ድረስ አብረው ቢጓዙ እንኳን መጨረሻ ላይ ትግሉ በድል ይጠናቀቃል ብዬ አላስብም። ግን ጽናቱን አደንቃለሁ፣ ማሰባሰቡን እንጂ ከዛ ስብስብ ውስጥ የምጠብቀው ግብ የለም ማለት እወዳለሁኝ። ያንን ኃይል እንኳን አይደለም ግለሰብ ቀርቶ በአብሮነት ኢትዮጵያ መድረክ ላይ ሲሳተፉ ያየናቸውን ኃይሎች እንኳን ግለሰብ ቀርቶ ተቋም አያሰባስባቸውም። ዓለም አቀፍ ተቋም በዛ ልክ ተሰባስበው እንዲወያዩ ሊያደርጋቸው አይችልም። So ማደንቀው ማሰባሰቡን እንጂ ከዚያ ስብስብ ግን የምጠብቀው ነገር የለም ማለት እወዳለሁ። ይህም በማለቴ ብዙ complain እንደሚቀርብ አውቃለሁ፣ ግን አልሰማችሁም። የአማራ ብሔርተኛ መሪ ሆኖ የመጣው ሁሉ ነክሰህ እያባረርክ እሱ እኮ ብሔርተኛ አይደለም እያልክ እድሜ ልክ የተሸመደደ ነገር አታውራ አታውራ። ቅድም ጠይቄሃለሁ። አማራ ብሔርተኛ ሆነው ከተከሰቱ መሪዎች መካከል አብዛኛውን የጎጃም፣ የጎንደር፣ የወሎ፣ የሸዋ elite የሚያስማማ እስኪ አንድ መሪ ጥራ፣ አንድ መሪ ጥራ። አትጠራም። የመጣውን በሙሉ ስትፈልግ አማራ ነኝ ብሎ ሲመጣ በእናትና በአባቱ አማራ ሆኖ ካገኘው እሷ እኮ ሚስቱ እኮ ኦሮሞ ናት፣ ሚስቱ እኮ ጉራጌ ናት የሚል አሉባልታ እየነዛ ትግል መሪ ብሎ ሲከሰት ትግል ልጠልፍ ነው የመጣው እያልክ ሁሉንም በትግል ውስጥ የሚሳተፉትን ሁሉ ስትነክስ እየዋልክ ስታረክስ እየዋልክ የራሱን መስመር አስጠብቆ በጽናት የተጓዘው ግለሰብ ላይ ብትዘምት ዋጋ የለውም፣ ዋጋ የለውም። እኔም በአንድ ወቅት ከአማራ ብሔርተኛ angle ልደቱ አያሌውን በተደጋጋሚ ስተቸው ነበር። ግን ቁጭ ብዬ ሳስብ ልደቱ አያሌው የአማራ ብሔርተኛ ነኝ ብሎ ቢመጣ፣ ንጥር ብሎ የአማራ ብሔርተኛ ሆኖ ቢመጣ እንቀበለው ነበር ወይ፣ እንቀበለው ነበር ወይ ብዬ ሳስብ አንቀበለውም የሚል መልስ ነው ያገኘሁት። አንቀበለውም። ወዲያውኑ በአንድ ሳምንት በሁለት ሳምንት ውስጥ ትግል ጠላፊ፣ የአማራን የብሔርተኛ ትግል ጠልፎ ወደ ዜግነት ፖለቲካ ሊቀይረው ነው አይነት ዘመቻ እንደሚከፈትበት እርግጠኛ ስለሆንኩ ነው የአቋም ለውጥ ያደረግኩት። ይሄ ሀሳብ የኔ ሀሳብ ነው፣ የኔ ምልከታ ነው። ምልከታዬን ካልተቀበላችሁ፣ ሀሳቤን ካልተቀበላችሁ የሚል አመለካከት የለኝም። ወደ ቀጣዩ አጫጭር መረጃዎች ስንሻገር የፌዴራል ዋና ኦዲተር መስሪያ ቤት ከበላይ አካል በደረሰበት ጫና የዓመቱን ሪፖርት በተመለከተ ሊሰጠው የነበረውን ጋዜጣዊ መግለጫ መሰረዙ ታወቀ ይላል መሰረት ሚዲያ ያወጣው መረጃ። የፌዴራል ዋና ኦዲተር መስሪያ ቤት ከበላይ አካል በደረሰበት ጫና የዓመቱን ሪፖርት በተመለከተ ሊሰጠው የነበረውን ጋዜጣዊ መግለጫ መሰረዙ ታወቀ። ኢትዮጵያ ውስጥ ካሉ መንግስታዊ ተቋማት በአንጻራዊነት ነፃነት እንዳለው በስፋት ይነገርለት የነበረው የፌዴራል ዋና ኦዲተር ቢሮ ከቅርብ ዓመታት ወዲህ በተለይ ደግሞ ባለፈው አንድ ዓመት ከበላይ አካላት ከፍተኛ ተጽዕኖ እየደረሰበት መሆኑ ታውቋል ይላል የመሰረት ሚዲያ ዘገባ። አስገራሚ ነው እንግዲህ፣ አስገራሚ ነው። የኦዲተር መስሪያ ቤቱ የመንግስት መስሪያ ቤት ነው። የመንግስትን ሂሳብ የሚቆጣጠር መስሪያ ቤት ነው። የመንግስትን ፋይናንስ በጀት የሚቆጣጠር መስሪያ ቤት ነው። ያን የመንግስት መስሪያ ቤት ራሳቸው የመንግስት ባለስልጣናት በጫና ውስጥ አስገብተው ጋዜጣዊ መግለጫ እንዳይሰጥ ሲያደርጉት በጣም ያስገርማል። ይህ ጉዳይ ከተከሰተ ቆይቷል። በነገራችን ላይ ምንም ነፃነት የሌለው መስሪያ ቤት ማለት የኦዲተር መስሪያ ቤት ነው። አንዳንዶች ኦዲት ሊያደርጉ ወደ ሚኒስቴር መስሪያ ቤት ውስጥ ሲሄዱ በሽጉጥ የሚያባርሩ ባለስልጣናት አጋጥሟቸዋል። በጣም busy ነን፣ ለወሬ ጊዜ የለንም የሚል አስተሳሰብ በሽጉጥ ሲያባርሯቸው ነበረ እና ኦዲተር መስሪያ ቤቱ ስራ ካቆመ ቆይቷል። በተለይ ብልጽግና አብይ አህመድ ወደ ስልጣን ከመጣ ጊዜ አንስቶ ስራ ሙሉ ለሙሉ ያቆሙ ጸረ ሙስና ኮሚሽን እና የኦዲተር መስሪያ ቤቱ ነው። ዛሬ በወጣ መረጃ መሰረት እንግዲህ ጋዜጣ መግለጫ ሊሰጥ የነበረው ሚኒስቴር መስሪያ ቤት በጫና፣ በባለስልጣናት ጫና፣ በብልጽግና አመራሮች ጫና መግለጫ እንዳይሰጥ ተደርጓል። በሌላ መልኩ ደግሞ የውጭ ጉዳይ ሚኒስተር ዴኤታ የነበረችው አምባሳደር ብርቱካን አያኖ መታገዷ ተሰምቷል። መታገዷ ተሰምቷል። ብርቱካን አያኖ ማለት ያው በፎቶ የምታዩት ነች። የውጭ ጉዳይ ሚኒስተር ዴኤታ ነበረች እና ወደ ውጭ ሀገር ሂዳ በ70,000 ዶላር ፊት መልኳን ቀይራ የተመለሰች ባለስልጣን ነች። ከነበረችበት እድሜ ወደኋላ 20 ዓመት ተመልሳ የመጣች ነች። 70,000 ዶላር ተከፍሏል ግን እና ምክንያቱ ምን እንደሆነ ባይታወቅም ብርቱካን አያኖ መታገዷ ተሰምቷል። ቆይታለች ለነገሩ ከታገደች። ከዚህ ጋር በተያያዘ ጥላሁን ያሚ የሚባል አንድ የፌስቡክ ጓደኛዬ የሚከተለውን post አጋርቷል። የውጭ ጉዳይ ሚኒስተር ዴኤታ የነበሩት አምባሳደር ብርቱካን አያኖ በሚኒስተር መስሪያ ቤቱ ፈላጭ ቆራጭ ነበሩ ይባላል። አምባሳደሩ ሹመት ላይ ተሰሚነት እንዳላቸው ይነገራል። ዲፕሎማቶችን ወደ ተለያዩ ሀገራት መመደብ ውስጥም የቡርቴ እጅ ረጅም ነው ይላሉ። እጇ ግን የረዘመው በዶላር ነው። ቀፋይ ናት አሉ። አንድ ዲፕሎማት ደህና ዶላር ያለበት ሀገር ለመመደብ ለቡርቴ ዶላር መውረድ አለበት። ዝቅ ብሎ ጉልበቷን ስሞ የቡርቴን ቡራኬ መቀበል ግድ ይለዋል። ከሄደች በኋላም ሽቶ፣ ጫማ፣ ሌሎች ጌጣጌጦችን መላክ ይኖርበታል። ያለበለዚያ ቀጣይ ምደባው ጥያቄ ውስጥ ይገባል ይላል። በእርግጥ ይህ የቡርቴ ስራ ብቻ አይደለም። በቡርቴ ኔትወርክ ስር የተደራጀ የእንብላ ቡድን ስራ ነው። መርሁ እንስራ ሳይሆን እንብላ ነው። መፈክሩ ቅድሚያ ለሀገር ሳይሆን ቅድሚያ ለዶላር ነው። እንዲህም ሆኖ ብርቱካን ከስራ መባረሯ አላሳመነኝም ይላል ጥላሁን ያሚ። የሆነ ሴራ ይኖረዋል እንጂ ቡርቴስ የምትደመር እንጂ የምትቀነስ ወይም የምትባረር አይደለችም። ደግሞ ምንም ጥፋት አላገኘሁባትም። ታዲያ ለምን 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 ተሻረች? አንድ ይላል፣ አልበላም ብላ አላስቸገረችም። እንደ ማንኛውም የዘመኑ ሹመኛ በጊዜ የለንም መንፈስ ስትበላ ነበር። ብሔራዊ ጥቅም እያሉ ከመነታረክ፣ የነ ግብፅን ዲፕሎማሲያዊ ጫናን ከመመካት ዶላር ጭኖ መገኘት ባለች እነው ተቀጣች ይላል። ሁለተኛ ምክንያት፣ ይሄ በጣም አስቆኛል። እንደ ብዙዎቹ የዘመኑ ባለስልጣናት ለቦታው ብቁ አይደለችም። አንዱ መስፈርት ደግሞ ብቁ ያለመሆን ስለሆነ በዚህም በጣም ብቁ ናት። የውጭ ጉዳይ የፕሮቶኮል ዘርፍን በሚኒስተር ዴኤታነት እየመራች ከእንግሊዝኛ ጋር ተኳርፋ መኖር እየቻለች ብርቱ ነች ብርቱካንዬ ይላል። ለስነ ውበት በሰጠችው ትኩረት የፕላስቲክ ቀዶ ሕክምና በማሰራት ለሌሎች ሴት ባለስልጣናት ጭምር አርአያ መሆን ችላለች። እሷ ናት ይህንን ፈር የቀደደችው። በአንድ ወቅት ሱሌይማን አብደላም ስለሷ ሲጽፍ ነበረ። የጎዳና ብቻ ሳይሆን የገላ ኮሪደርም እንዲፋፋም መንገድ ጠቁማለች። ታዲያ ከስልጣን ተነስታ ለምን ለወራት ተንሳፈፈች? ጎጆ ቤቷን ራሷ ላይ ዘግታ እያለቀሰች እንድትውል ለምን ተፈረደባት? ለምን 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 ቡርቴን ለምን በማለት ጥላሁን ያሚ የሚገርም ስላቅ ጽፏል። የጻፈው ነገር በሙሉ እውነት ነው፣ እውነት ነው። የመጀመሪያ ከሀገር ወጥታ የ cosmetics surgery አሰርታ ፊቷን በ surgery አስተካክላ በመምጣት እና አዳነች አቤቤ ሌሎቹም የብልጽግና ሴት ባለስልጣናት የእሷን ፈለግ እንዲከተሉ ማድረግ ችላለች። በሙስናም በጣም የምትታወቅ ባለስልጣን ነበረች። ይሁንና አሁን ላይ ከስልጣን አባረዋታል። ያም ሆኖ ግን ብልጽግና ያባረራት በሙስና ነው ማለት አይቻልም። ምክንያቱም አሁን እንግዲህ የዋና ኦዲተር መስሪያ ቤቱ ኦዲት እንዳያደርግ፣ መግለጫ እንዳይሰጥ እያደረገ ያለ ፓርቲ ብርቱካን አያኖን በሙስና ያባረራል ተብሎ አይታሰብም።
ወደ ቀጣዩ አጭር መረጃ ስንሻገር ገስግስ ጃናሞራ ከአዲስ አበባ የላከልኝ አጭር መረጃ ነው። ሰላም ወንድም ያሳይ ይላል። ላለፉት 7 ዓመታት በህዝብ መስዋዕትነት ስልጣን ተቆናጦ ዛሬ ያንን ከህወሓት ጋር የተደረገ የመላው ህዝብን ትግልና መስዋዕትነት በመካድ ራሱን ልክ እንደ ትህነግ 17 ዓመት ታግሎ መንበረ ስልጣኑን የተቆጣጠረው እስኪመስል ድረስ የትናንቱ በኢህአዴግ ዘመነ ስልጣን የኦሮሞም የአማራም የሌላውም በኦሮሚያ ምድር የሚኖር ማህበረሰብ ገራፊ፣ ጥፍር ነቃይና አኮላሽ የነበሩት እነ አብይና ሽመልስ ያለ እፍረት የሰሩትን ህልቆ መሳፍርት የሌለው ግፍ በደልና የጦር ወንጀል ይቅር ያላቸውን ህዝብ ዛሬ በሴራ ታንኩንም ባንኩንም ሲቆጣጠሩ እኛና የኦሮሞ ህዝብ ደማችንን አፍሰን ያመጣነውን ለውጥና የኦሮሞ መንግስት ስርዓት ለጠላቶቻችን አሳልፈን ማንሰጥም በማለት እፍረት የለሽነታቸውን በአደባባይ ከመግለጽ አልፎ ያ ታግሎና መስዋዕትነትን ከፍሎ በኦሮሚያ ክልል ሳይቀር ኦህዴድ የኦሮሞ ህዝብ ጠላት ነው፣ ስልጣን ይልቀቅ፣ down down አብይ፣ down down ሽመልስ የሚሉ መንበረ ስልጣናቸውን የሚንድ ታላቅ ተቃውሞ በተቀላቀለበት ሳይቀር ደግፎ ያዳናቸው ምስኪኑን የአማራ ህዝብ አማራ ጠላት ነው እናጠፋዋለን በሚል ክደት የሚሊዮን ወገኖቻችንን ደም እያፈሰሱ ቢሆንም ልቦናን የሚመረምረው ፈጣሪ ሳይቀር ፋኖን ደግፎ ለ2 ዓመታት የገነቡትን ሰራዊትና የታጠቁትን ዘመናዊ መሳሪያ በሙሉ አምክኖ እያሽመደመዳቸው ይገኛል ይላል ገስግስ ጃናሞራ። በየዕለቱ በጥጋብና ለከት ባጣብሪት የሚያፈሱት የንጹሐን ደምም ስለ ፍትህ እየጮኸ ምድሪቱ ላይ ታላቅ ቁጣን ሊያዘንብ ምልክቶችን እያሳየ ይገኛል። ለአብነትም በዛሬው ዕለት ክረምቱን ተከትሎ በግዮን ሆቴልና ቤተ መንግስት አካባቢ እስከ ዛሬ በኢትዮጵያ ምድር ተከስቶ የማያውቅ በትናንትናው ዕለት ማለት ነው ዋና መዲናዋ ላይ መኪናዎችን ሳይቀር በቁም የሚውጥ የጎርፍ መጥለቅለቅ ደርሶ ህዝብን ሲያስጨንቅ ውሏል። አዲስ አበባን በኮሪደር ልማት የምድር ገነት አደረግናት ሲሉ ይመጻደቁ ለነበሩ የብልጽግና አመራሮችና ካድሬዎችም አንዳንድ የአዲስ አበባ ተረበኞች ለኮሪደር ልማቱ የጀልባና የመርከብ አገልግሎት በአስቸኳይ ያስፈልገናል፣ የበጀት እጥረት ካጋጠመም አንድ ዓመት ተኩል ድፍን ኢትዮጵያን አካላ በመከራ ባህር ዳር የደረሰችውን ጣናነሽ መርከብ በኪራይ አምጡልን ሲሉ ተደምጠዋል። እንግዲህ በሚሊዮን በሚቆጠሩ ነዋሪዎችን በሴራ አፈናቅለውበት አዲስ አበባን የህዝብ ስብጥር በዲሞግራፊ ለውጥ ለመቀየር በተጠነሰሰ ልምድ በሌላቸው ባለጊዜ የኦሮሞ ተቋራጮች እየተሰራ ያለው እኩዩ የኦሮሙሞ ፕሮጀክት እንደዚህ ጎርፍ ማስተላለፊያ እንኳን በቅጡ ሳይገነባለት በውሃ ሙላት በሚሊዮኖች የሚቆጠር የግልና የመንግስት ሀብት ሲዋድም በቪዲዮ ብቻ ሳይሆን በአይናችንም ጭምር እያየን አሁንም ለኮሪደር ልማታችን አጨብጭቡልን ሲሉ የተመጻደቁት ሀብት፣ ጊዜና ጉልበት አባካይ ለሆነ ለማይረባ የብልጭልጭ ፕሮጀክት የህዝብን የግብር ገንዘብ ባልባሌ ተግባር አጥፍቶ በአገር ላይ መቀለድ በእጅጉ ያሳዝናል ይላል ገስግስ ጃናሞራ። እናም ገስግስ ጃናሞራ ያደረሰን አጭር መረጃ እያመሰገን ውድ የጠለስ ሚዲያ ቤተሰቦች ደግሞ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን ታበረታቱ ዘንድ ጠይቀን የዛሬውን ዝግጅታችንን እንቋጫለን። Please ጠለስ ሚዲያን subscribe አድርጉ። የቪውም የሰብስክራይበርም ቁጥር እያደገ ስላልሆነ ጠለስ ሚዲያን subscribe በማድረግ ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት አበረታቱ እንላለን። አመሰግናለሁ።